በሐዋሳ፣ አዲስ አበባ፣ ቱሉ ቦሎ እንደ ሰም ቀልጣ ተፈትናለች። አራተኛ ልጇ ሙሉ ሰውነቷ በሳት ተቃጥሎ አቤት ሆስፒታል እያስታመመቻት ሳለ
ብሎ ወጥቼ እጄን ሁሉ ይሄ እንዳለ የሰውነቷ ቆዳ እጄ ላይ ነው ያለው።
በድንገተኛ የመኪና አደጋ የመጀመሪያ ልጇ ከባድ ጉዳት ደረሰ። ልጇን በምታስታምምበት ድንገተኛ ክፍል ይዘውት ሲገቡ ምን ተሰማት? ሰናይት ተመስገን የሁለት ልጆቿን ከባድ ጉዳት በእናት አንጀቷ እንዴት ቻለችው?
እኔ ሰናይት ተመስገን እባላለሁ። ትውልዴ ሐዋሳ ነው። እኔ አስተዳደጌ እናት አባትን አላውቅም።
ለምን?
እናት አባቶቼ በልጅነቴ ነው የሞቱት፣ አላውቃቸው። እኔ የ3 ዓመት ሆኜ ነው የሞተችው እናቴ። እኔ አጎቴ ነው ያሳደገኝ። አዎ፣ ሶስታችንም አጎታችን ጋር ነው ያደግነው። እህት ወንድሞች፣ አንድ ወንድም አንድ እህት አለችኝ። ያው እነሱ አንድ ላይ አጎታችን ነው ያሳደገን ሐዋሳ። አዎ፣ እዛ እና በምናድግ ሰዓት ያው ትምህርት የለ፣ ትምህርት አልተማርንም ሶስታችንም።
ለምን?
የትምህርቱ ፍላጎት አለን፣ ግን ስራ ነው እዛ። ስንጀር ምናምን ነው የሚሰፋው፣ ልብስ ነው የሚሰፋው፣ ስንጀር ነው የምንሰፋው ልብስ እና ያው ቀንም ሙሉ ከመኪና ላይ አንነሳም። በጣም መማር እንፈልጋለን ሁላችንም። ወንድሜ በዛን ሰዓት ትልቅ ነው፣ የ21 አመት ልጅ ነው። እህቴም እንደዛው። እኔ ነኝ ሶስት የቤቱ መጨረሻ እና መማር እንፈልጋለን። ትምህርት አላስተማረንም አጎታችን፣ ልጆቹን ብቻ ነበረ ሲያስተምር የነበረው እና መማር እንፈልጋለን እኛንም አስተምረን ስንለው ያው አሁን ነፍሷን ይማረውና ሚስትየው ሞታለች። እሷ ደግሞ አትፈቅድም፣ እኛ እንድንማር አትፈቅድም።
ለምን?
ስራ ስሩ ነው የምትለው እና ይኸው በቃ የእሷ ልጆች ነው እና እነሱም ደግሞ ትምህርት ተምሮ አይማሩም። ወንዝ ለወንዝ ነው የሚዞሩት፣ አይማሩም። ሁሉም አሁን ልጆቿ እስከ ስድስተኛ፣ ከሶስተኛ፣ ከአራተኛ ክፍል ነው ያቋረጡት። ትምህርት ተምሮ የጨረሰ የለም። እና በቃ በዛ የተነሳ በጣም ነበረ የምንበደለው፣ በጣም ነበረ ተኮንነን ስንኖር የነበረው። በዛ ምክንያት በቃ ሁሌ ደግሞ አሁን ልጅ ወይም እንደዚህ አዝዬ ከወደቀብኝ ውስጥ ነው አስገብታ ምትመታኝ። ወንድሞቼ እህቶቼ እንዳያዩ ትመታኛለች። አሁን ሁሌ ደግሞ እሱ ለምን በጣም ያኔ ትንሽ ነኝ እኔ አስራ ቤት 11 ምናምን በቃ ምንም ነገር ማውቀው ነገር የለም። በቃ እንዲህ ክር ይሄ የልብስ ክር ላስቲክ ግዢ ይለኛል አጎቴ። እኔ ነኝ ሱቅ ሄጄ እቃ የምገዛው። 100 ብር ይሰጠኛል። ከዛን ወንድሜ በጓሮ ተደብቆ ይወጣና ይሄን ብር ይዘሽ ውጪ ጥፊ ይለኛል። ሂጂ በቃ ተመልሰሽ እንዳትመጪ እዚህ አለኝ። ነው አልኩና እሺ ብዬ መናኸሪያ ሄድኩኝ። መናኸሪያ ሄድኩኝ። አውቶቡስ ተራ ገባው። አዲስ አበባም ይጠራል፣ ሌላ ሀገርም ይጠራል። ዝም ብዬ አዲስ አበባ ገባው። አዲስ አበባ ገባው። አሁን 8 ዓመት የኖርኩበት ቤት እዛ ነው ለመኖሪያ ቤትነት የገባሁት። የመጀመሪያው አጋጣሚ እንደዚህ ምግብ አብልቻ ምግብ ሰርቼ የላት ምን ብዬ ያው ስጨርስ ሂጂ ውጪ ዘና በይ እንትን አትበይ ቤት ውስጥ አትቀመጪ ሂጂ ትለኛለች። እኔ እየሄድኩኝ በቃ እንዲህ ስቴዲየም ላይ እየሄድኩኝ ሳይክል ምናምን የሚነዱትን አያለሁ። ሳይክል እየተከራየው ሳይክል እነዳ ነበረ። አሁን እንዲህ ሴቶቹ ስነዳ ያዩኛል። መወዳደር ትፈልጊያለሽ ወይ ከኛ ጋር ተቀላቀይ ይሉኛል። እና ልጆቹ እንደዛ ሲሉ እንደዚህ ቀላል ነው መወዳደር? አዎ ችግር የለም እኛ ሳይክል እንሰጥሻለን። ከዛ ሳይክላቸውን ብዙ እንትን አላለኝ። ተከራይቼ ነበረ ውድድር ላይ የቀረብኩኝ። ውድድር ላይ እንትን አልኩኝ። 4 ሳምንት ውድድሩንም መደዳውንም ያው እኔ አሸነፍኩኝ። ከዛን ሰፈር ደግሞ በቃ አላመኑም። በምንሽ ነው ተወዳድረሽ አሸንፈሽ ዋንጫ ይዘሽ የመጣሽው ብለው አላሰቡትም። እና እዛ ኦሮማ ጋራጅ የሚሰሩት በሙሉ ቅርጻ ቅርጽ መሸጫ እኛ አራዳ ክፍለ ከተማ ያሉት ተሰባስበው ሳይክል ገዙልኝ። በዚህ ተወዳደሪ ሳይክል እንዳይቸግርሽ ብሎ ሳይክል ገዝቶ ሰጡኝ። አሁን እዛ ያን ሳይክል ገዝቶ ሰጡኝ። እንደገና ደግሞ በቃ በሱም ሳይክል እንትን አላልኩም። ሌላም ሰው እንደዚህ ሳይክል ገዝቶ በግሉም ሰጠኝ። በቃ እዛ በጣም ጥሩ ህይወት ነበረኝ። በጣም ጥሩ ህይወት ሳሳልፍ ነበረ። በዛ ምክንያት እንዲህ ሳይክል እየሄድኩኝ ስወዳደር እንዲህ ካናዳዊ ነው እዛው ነው ኑሮ እና እንዲህ ሳይክል ስነዳ የሆነ ጩጬ ነው የአስራ ምናምን አመት ልጅ ነው።
ይመጣና ውይ አስነጅኝ፣ አብሬሽ ነው የምነዳው፣ አብሬሽ ቤት አብረሽኝ ካልገባሽ ይላል። ከዛን እስቲ ቤተሰብ ከቤተሰቦችሽ ጋር አስተዋውቂኝ፣ ካልሆነ እዛ ልጄ ጋር ከልጄ ጋር ወስድሻለሁ፣ እዛ ሳይክል አብረሽው ትነጂያለሽ፣ ቤተሰቦችሽን አስተዋውቂኝ ሲል እኔ ቤተሰብ የለኝም፣ እናት አባት የሉኝም፣ ያሳደገኝ አጎቴ ነው። አሁን የምኖርበት ቤት የሰው ቤት ነው ብዬ ስነግረው በቃ ችግር የለም እነሱ ፈቃደኛ ናቸው፣ ፈቃደኛ ናቸው፣ ችግር የለም ውሰደኝ አልኩት። በቃ እኔ ሁሉንም ነገር እልክልሻለሁ፣ ፓስፖርትሽን ጀምሪ ያለኝ። ፓስፖርት ጀመርኩኝ። በቃ ሙሉ ምርመራ ሁሉ ጨርሼ በቃ እሱ ወረቀት ነበር የሚጠብቅ ወረቀት ነበር መጠብቅ የነበረው መብረሪያ። በቃ ያ ሁሉ ነገር ሳይሳካልኝ ቀረ። ከቤት ከኩሽና ከልጆች ጋር ተጣለው። ሙሉ ፓስፖርቴን ሳይክል ሁላ ነው እንዳለ በእንትን ቀጥቀጣብኝ። ሳይክሌን ሁሉ አበለሻሸችብኝ። ፓስፖርቴን ፎቶ በሙሉ ነው በቃ የቀዳደደችብኝ። እኔ ይሄን አክል ምን አድርጊያት እንደዚህ እንትን ልትልብኝ እንደቻለች አላውቅም። ያው እዛም ትንሽ ሰርቼ ያለው እሱም እየመጣ እንደዚህ የትዳር እንዴት ነው ለምንድን ነው ሽማቴኝ? በቃ ብዙ ጊዜ የተመላለሰ ይጠይቀኛል። እኔ ትዳር አልፈልግም። አሁን የልጅ አባቴ የልጆቼ አባት በቃ እንዲህ ለትዳር ይጠይቀኛል። እኔ ትዳር አልፈልግም፣ እኔ መስራት ነው የምፈልገው። ለምን በፊትም ህይወቴ በጣም ስለተበላሸ አሁንም ድጋሚ እንዲበላሽብኝ አልፈለኩም። በቃ በጣም በተደጋጋሚ ስጠይቅ ልጆቹም ውስጥም ያሉት አንቺ እንደዚህ እኮ አለው ሹፌር ነው በቃ በጣም ይሰራል ስራ ተይ እያሉ በቃ ውስጥም ያሉት እንትን ሲሉብኝ እስቲ ብዬ ወደ ትዳር ህይወት ገባው። ትዳር ህይወትም ገባው። ምንም በቃ ትልቁን ልጄን ወለድኩኝ። ምንም እንትን ሊልልኝ አልቻለም። እየቻልኩኝ ተለያይቼም ወደ ሐዋሳ ሄጄ ነበር አጎቴ ጋር። የትም ሄድበት ይጠጣል፣ ጠጥቶ መጥቶ ይመታኛል። በዛ ምክንያት ያኔ ትልቁ ልጅ የ6 ወር ልጅ ነበረ። የ6 ወር ልጅ ነበር። እዛ ቱሉ ቦሎ ደግሞ ማንንም አላውቅም፣ ከማንም ጋር አልቀርብም፣ ማንንም እንድቀርብ አይፈልግም፣ ከቤት አልወጣም። እና በዛ ምክንያት ይሄ ልጅ 6 ወሩ ነበረ ይዤው ወደ ሐዋሳ አጎቴ ጋር ሄድኩኝ። እና በቃ ልጅ ይዤ ሲሄድ በፍጹም አላመኑም። በቃ እኔ ወይ የወለድኩ አልመሰላቸውም። እና እዛም ሄድኩኝ። እሷም ያኔ ባለቤቱም አለች እሱም አለ። በቃ ልጁን ቁጭ አርጊና ስራሽን ስሪ ይሉኛል። ልጁን በጣም ይታመምብኛል። በቃ ወባ የጭንቅላት ወባ እንትን ብሎበት በጣም ታመመብኝ። እና ቁጭ አርጊና ስራሽን ስሪ፣ ቁጭ አርጊው ልጁን ይሉኛል። እና ተከራዮች አረ ትንሽ እንኳን ጡት አጥቢው ልጁ በጣም ነው የሚጎዳብሽ ይሉኛል። በጣም ነው ሲያለቅስ የሚውለው። ልብስ አጥባለሁ፣ እንጀራ ስጋግር፣ ወጥ ስሰራ ነው የምውለው። እና በቃ አረ ልጁን አንሹ፣ ለትንሽ ደቂቃ እንኳን አንሹ። ጎረቤት ነው አንስቶ የሚያባብልልኝ የነበረው። እና መውለዴንም አልወደዱም። ወደ ልጁ ስሮጥም እንትን ይሉኛል፣ ይናገሩኛል። ልጁን ቁጭ አርጊና ስራሽን ስሪ ይሉኛል። ከዛም ተነስቼ ነው እንደገና ከዛም አሁንም ተመልሼ ያው ምንም ምርጫ ስለሌለኝ ተመልሼ ወደሱ መጣሁ ልጄን ይዤ። በዛ አጋጣሚም ያው እኚህ መንታዎቹም ተወለዱ፣ እቺ ሴቷም ተወለደች። በቃ ከዛ በኋላ ምንም እንትን ልል አልቻልኩም። እና እቺ ሴቷ ልጄ ደግሞ ትንሽ የሚጠላት ህመም አለባት። እኔ ህመሙን መጀመሩን ያወቅኩኝ የ3 ወር ልጅ ሆና ነው። እንደተወለደች የ3 ወር ልጅ ሆና በቃ እንደዚህ ይጥላታል። በአፏ አረፋ ነው የምደፍቀው። ከዛ ምንድን ነው ብዬ ሐኪም ቤት ወስጄ ሳሳያት ይሄ የሚጥል ህመም ነው ብሎ መድኃኒት እንድትጀምር አሉ። መድኃኒት ያው ከ3 ወር ነው የጀመረችው። ከዛም በቃ ያው በ6 አመቷ ነው ለ6 አመት መድኃኒት ወስዳለች። እዛ እያለሁ ሳልወጣ።
የ6 አመት ልጅ ሆና ነው በቃ ይዣት የወጣሁት። ችዬ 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 በጣም ከአቅሜ በላይ ሆነብኝ። ስራም ተወ በዛ መሀል እና በቃ በጣም ይናደዳል፣ በስራው ይበሳጫል። እዛ ተናዶ ይመጣና ቤት ነው ንዴቱ የሚወጣው። በዛ ምክንያት በቃ ልጆቼን እስከ መቼ ነው ልጆቼ ተሳቆ የሚኖሩት? ከትምህርት ትምህርት አይማሩ፣ አንድ አመት እዚህ አንድ አመት እዛ። በቃ ተስማምቼ እንትን አልልም። የእሱ ጸባዩ ልጆቼን ለምን ይመታል፣ ለምን እንደዚህ ያደርጋል ብዬ እኔ እነሱን ደግሞ ሲነካቸው በጣም ነው እንትን ምለው። ለምን በኑሮም ተጎድቶ ዱላም አልፈቅድም አልኩት። እሷ የሚጥላት ህመም አለባት እና እሱ ኩሽና ጠራርጌ ሽንኩርት የላጥኩትን ኩሽናውን ጠራርጌ ቆሻሻውን እስከትቼ ስመጣ ድስቱ ውስጥ ገብታ ነው የጠበቀችኝ። የድስቱ ውሃ የሚፍለቀለቀው ላዩ ላይ ነው የተደፋባት እና ስመጣ እንደዛው ህመሙ አልለቀቃትም። ህመሙ እንትን እያንቀጠቀጣት ነው። ምንም ራሷን አታውቅም። ከዛን ቶሎ ብዬ ወጣ ይዣት ወጣው። እንደዚህ እጇን እንደያዝኩኝ ውሃ ነበር፣ የክረምት ማብቂያ ውሃ ነበረ፣ ጾም ውስጥ ነበረ እና እዛ ውስጥ ነው ቶሎ ብዬ ነከርኳት።
ውሃ ውስጥ ደግሞ አይነከርም አይደለም?
ውሃ ውስጥ አይነከርም መሰለኝ። ብቻ ቃጠሎ ትንሽ እንኳን ቀዝቀዝ ያርግላት ብዬ እዛ ውሃ ውስጥ ነው የነከርኳት። ሹራቡ ደግሞ ዳንቴል ነው፣ ሻማ ነገር እንኳን ቢሆን ትንሽ ይከላከልላታል እና ዳንቴል ነው እንዳለ ሙሉ ሰውነቷን ሹራቡን ሳውልቆ ሙሉ ቆዳው ሹራቡ ላይ ነው የቀረውና እጄ ላይ ነው የቀረው እና ቶሎ ብዬ ይዣት ወጣሁ። ከዛ ይዣት ወጣሁና አስፋልት ላይ ው ብዬ አስፋልት ላይ ነው የተደፋሁት። ከዛም በቃ ሰው ሁሉ በጣም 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 ነው የደነገጠው። በጣም ደነገጡ። ቶሎ ብዬ ዘውዲቱ ወሰድኳት። ዘውዲቱ ወሰድኳት። በቃ እነሱ ራሱ የምታርፍ አልመሰላቸው። ማንም ትተርፋለች ብሎ አላሰብም። ከአንገቷ መልስ እስከ እግሯ ነው እንዳለ አንድ ቆዳ የለም። ሙሉ ቀይ ቀይ ሰውነቷ ነው የምታየው፣ ቀይ ስጋዋ እና በቃ እነሱም አይዞሽ በቃ እንትናት በይ እያሉ ሁሉም ሰው እንትን ይለኛል። እጄን ራሱ አላየውም። ከተወሰነ በኋላ ሰዓት በቃ ሰው ሁሉ አረጋግቶ ነይ እስቲ ውጪ። እዛም እጄ ምንም አልሆነልኝም። ኪራይ ቤት ነው፣ ልጆች ይዤ በጣም እየተሰቃየው ቁጭ ብዬ እንትን ማለት አልችልም። ይዣት እዛም እዚህም እሰራለሁ። ሰው ቁስሏን አሁን እንዲህ እንጀራ ለመጋገር ከሄድኩ ሰውነቷ ያኔ እሽግ ነው ፕላ እንትን አለው ፋሻ ምናምን ስላለው በቃ ይሳቀቃል ሰው እንትን አይልም። ደስተኛ ሆኖ አይቀጥሩኝም። ወይም ልሰራ የሄድኩትን ነገር ትቼ የሆነች ነገር ይሰጡኝና ይዘሻ ግቢ ይሉኛል። ይዣት ገባለሁ። ያን ስራ ሳልሰራ ይዣት ገባለሁ። በቃ የሆነ ሻይ ነገር አፊና እንትን በይ ስጫት ይሉኛል። እሺ ብዬ ያችን የሰጡኝን ብር ስራዬን ሳልሰራ ይዣት ገባለሁ። እና በጣም ነበር የምቸገረው። አሁን እቺ የተጣበቀችው እጅ እንዲህ ሱቅ ይዣት እየሄድኩኝ አንደኛውም ቁስል ነው የተጣበቀውም እጅ ያው ቁስል ነው። እንዲህ ይዣት እየሄድኩኝ እያለ እንቅፋት ይመታታል። እንቅፋት ሲመታት ወደቀች። ስትወርቅ ይሄ የተጣበቀው እጇ ተላቀቀ እና በቃ በጣም በጣም ነው የሚደማው። ቶሎ ብዬ አዲስ አበባ ሐዋሳ አቅራቢያ ባለው እንትን ስወስዳት ይሄን እኛ አንችለውም፣ ቶሎ ብለሽ በፊት የታከመችበት ውሰጃት አሉኝ። እሺ ብዬ የት አመጣታለሁ? ዘውዲቱ አመጣኋት። ዘውዲቱ አልጋ ያዘች። እንደው ቀጠሮ ተሰጥቶት ነበር ይሄ እጅ ብሎ ያ እጅ ወዲያው እዛው ተሰራላት እና መድኃኒት ለመግዛት በጣም ነበር የምቸገር የነበረው። በጣም እሷን እዛ አስተኝቼ ለመውጣት በጣም ለምን አታወራም፣ እሷ የምታወራው አይገባቸውም ለሰው። አሁን 7 ጨርሳ አሁን 8 አመቷ ነው። 8 አመቷ ነው፣ ግን የምታወራው ነገር አይገባም። ሰው ለምንድን ነው ትምህርት ቤት ማታስገቢያት? ለምንድን ነው በምኗ ማውራት አትችል፣ መልስ አትችል። እና እኔ ይሄን ተቸግሬ ነው ትምህርት ቤት ያላስገባዋት። እና እንደዚህ እንትን እያልኩኝ እያለ በቃ ዘውዲቱ በጣም መድኃኒት መግዛት ተቸገርኩኝ። ከዛ ሻሸመኔ ሲስተር ጋር ደወልኩና ትልቁን ልጄን ላኪው ቢያንስ እሱ መድኃኒት እንኳን ይገዛልኛል አልኳት። እሱም መጥቶ መጥቶ ደርሶ ኢትዮጵያ ሆቴሉ ጋር እዚህ አሁን በቅርብ የተመረቀው እሱ ጋር ደርሶ ምን ሆነ፣ እሻገራለሁ ሲል መኪና ገጨው። አሁን ከዛ ለምን እኔም ዘውዲቱ ነኝ፣ እዛው ቅርብ ነው ዘውዲቱ። ወዲያው አምጥተውት እዛው ነው ያስገቡት። አሁን በፊት 8 ዓመት የኖርኩበት ቤት ጎዳኖች አሉ። ይመጡና ቡሌ ስጭኝ፣ እንጀራ ስጭኝ እያሉ ይጠይቁኛል፣ ያውቁኛል። እነዚህንም ልጅ ይዤ ተቸግሬ በዛ በምኖር ሰዓት ያውቃሉ። ምግብም ሰጣቸዋለሁ። በዛን ሰዓት ትልቁን ልጄን ስለሚያውቁ ማዙካ ነይ እስቲ ፈልጌሽ ነው ይለኛል አንዱ ልጅ። ለምን ፈልጋኝ ነው ስለው ነይ እዚህ የሆነ የታመመ ሰው አለ። ለምን ላለመንገር ለመንገር ፈርቶ አሁን ለመንገር ፈራ። ነይ እዚህ የሆነ ሰው የታመመ ሰው አለ ነይ ላሳይሽ ይለኛል። ማን ነው እሱ? እኔ መድኃኒት ልገዛ እየሄድኩ ነው፣ ልጅቷ ብቻዋን ነች አልኩት። አሁን ከዛ ማን ነው እስቲ ብዬ እንደዚህ ልሄድ ስል ዶክተሯ ነይ ውጪ፣ ነይ ውጪ፣ ደግሞ አንቺን ከመሬት ገና ጎትቼ ላንሳሽ እንዴ አለች። እኔ ማንነቱንም እኮ አላየሁም፣ ገና ገብቼ አላየሁም። አሁን አሃ ማን ነው እሱ ስል ማዝ እኮ ያ ልጅሽ እኮ ነው ያንቺ ልጅ። የቱ ስንታየው ትልቁ አልኩኝ። ከዛም በቃ እኔ ወደ ልሂድ በቃ የሚሄድበት ሁሉ በቃ እንትን ግራ ገባኝ እውነት። ከዛም ቆምኩኝና ውይ ጌታ ሆይ ትዕግስቱን ስጠኝ፣ በዚህችም የተሰቃየሁ አሁን ይሄም ተገጫ ብቻ በቃ ጥንካሬውን ስጠኝ አንተ አበርተኝ ብዬ አሁን ግዴታ ቶሎ ብሎ ሄዶ አቤት ሆስፒታል እግሩ መታጠብ አለበት አሉ። እግሩ እንደዚህ ከእንትን ጋር ነው እንዳለ ይሄ ሙሉ እግሩ ወደ ታች በቃ የተፈጨው። ከዛም በቃ የገጨው የለ ምኑ የለ እሱም በሰዓቱ ደንግጦ በቃ እንትን አለ። ሰው ነው ከዛ ጋር አፋፍሶ ዘውዲቱ ያስገባው። አሁን ከዛን ዶክተሩ እንግዲህ ዶክተር በቃሉ ይባላል። ቤተሰቦቹ ይምጡ ቶሎ አምቡላንስ ላይ ይግባና ቶሎ እግሩ እንትን መታጠብ አለበት። እሷን ተሸክሚያት መጣሁ። እንደዛው እስከነቁስሏ ለመሸከም ደግሞ አይመችም። ይሄ ሙሉ እንትኗ ነው እንትን ያለው ለመሸከም አትመችም። እንደዛው ተሸክሚያት አምቡላንሱ ስር ልገባ ስል ውጪ አንቺ ሁሌም ሰው መርዳት ሰው ማገዝ ትወጃለሽ። አሁን እንዲህ ሰው ቁስለኛ ሲታጠብ አልቀመጥም፣ እየተሸከምኩ እየወሰድኩኝ ሰው አግዛለሁ። እና አንቺ እንዲህ ሰው መርዳት ትወጃለሽ ሲሉ ውይ አይደለም ዶክተር በቃሉ ልጄ እኮ ነው ሲባል በቃ አላመነም። ከዛን አሁንም ጥርሴን እንደምንም ልብሴን ነው እየነከስኩ ያለሁት። ለምን ላለማልቀስ ላለ እንትን ላለማለት በጣም። ከዛ አቤት ሆስፒታል ወሰድኩኝ። እግሩ ታጠበ፣ እዛው ታሸገ። አልጋ አልነበረም፣ ሌላ አልጋ ነው እዛው ጎን ለጎን እንዲተኙ ያደረጉልኝ እና እዛው ጎን ለጎን አስተኙልኝ። ተራምዶ መሄድ አይችልም። ቁስሉን ለማስታጠብ ተሸክሜው ነው ይዤ የሚሄደው ቁስል ክፍል እና በቃ በጣም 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 ተቸግሬ የነበረ ሁለቱን ልጆች ሳሳክማቸው የነበረ። አሁን ድንገት ሰው ይመጣል። ሁለት ልጆች ወስጄ ሳሳጥብ እንዴ ሁለቱም የሷ ናቸው። በቃ እዛ ያዩኝና አሁን እነሱ የሚወጡ ከሆነ በሚቀጥለው የወጡለት ደግሞ ወጥቶ እንትን አይሉም አይቀሩም። አንዷ ቁርስ ይዛ ከመጣች አንዷ ምሳ። በቃ በጣም ነበረ ሰውም እዛ ሲያግዘኝ የነበረው በጣም ነበር የተተባበሩት። የአዲስ አበባ ሰው በጣም ለሰው ይራራል። ልጄን በማስታመም ሰዓት የአዲስ አበባ ሰው ነው ይረዳኝ። መድኃኒት መግዣ አጥቼ በጣም ስቸገር ነበረ። አሁን ዛሬ አንዷ የሆነ ነገር ይዛ ከመጣች እንደዛው እየተመላለሱ ይጠይቁኛል። ሁለት ልጅ አልጋ ላይ አስተኝቼ ስቀመጥ በቃ በጣም ሰው የለሽም፣ ምንድነው ያነሽ፣ ምንድነው የምትፈልጊው ንገሪኝ፣ እንዳትደብቂ ይሉኛል። አዲስ አበባ 5 ወር በቃ ያው 6 ወር በለው 6 ወር ሙሉ ስቀመጥ የአዲስ አበባ ሰው ነው የረዳኝ። እናት አባት የለኝ፣ እህት ወንድም የለኝ፣ ማንም ዘመድ የለኝም። የአዲስ አበባ ሰው ነው ለኔ ዘመድ ሆኖ ልጆቼን ከዛ ሐኪም ቤት ከዘውዲቱ አቤት ሆስፒታል እና መድኃኒት አብዛኛው መድኃኒት ከውጭ ነው የሚታዘዘው እና በቃ የአዲስ አበባ ሰው ነው በእውነት በጣም ሲረዳኝ የነበረው። ልጆቼ አሁን እንዲህ በዓል ሲመጣ በጣም ሰው ቤት ያያሉ። የበዓል ሰሞን ነው በቃ እኔ በጣም።
የሚሰማኝ፣ በጣም የሚከፋኝ በእውነት እውነቴን ነው የምልህ። ለምን ዶሮ ይገዛል፣ ዳቦ ምናምን የሆነ ነገር ሲባል ሰናይት ለእኛስ ይላሉ። እነ እከሌ ቤት እኮ የተገዛ፣ እነ እከሌ ቤት የተደረገ ይላሉ። እያያችሁኝ አቅሜ አይፈቅድም እኮ፣ ያለ የለ ደግሞ አደርግላችኋለሁ ይላሉ። ብዙ ጊዜ አሁን በዓል በመጣ ቁጥር እኔ ነው የምሳቀቀው እና መች ነው የእንትን ልብስ ለብሰ የምንለብሰው ይሉኛል። እኔ የምለው ያው ለልጆቼ ድረሱልኝ ነው የምለው። እኔ በምንም አይደለም፣ ልጆቼ እንዲያሳክሙልኝ፣ አይዞሽ ብሎ እንዲያበረታቱኝ እና ብዙ እድል ነው ያመለጠኝ። የካናዳ ብዙ ነገር ስላመለጠኝ አይዞሽ ብሎ እንዲያበረታቱኝ፣ ለልጆቼ እንዲደርሱልኝ ነው ለኢትዮጵያ ሕዝብ ይሄን መልእክት ማስተላልፍላቸው።
እኔ ሌላ ምን አደርግልሻለሁ ውዴ? እግዚአብሔር ምሕረት ይላክልሽ። እሺ።